والسلام على المبعوث رحمة للعالمين، نحمده ونستعينه ونستغفره ونتوب إليه، ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلى الله عليه وعلى آله وصحبه وسلم. أما بعد። እሺ፣ ከባለፈው የቀጠለው አሕካሙል ጀናኢዝ የጀናኢዛ ሁክሞችና ከዛም ከዚህ ጋር ተያያዥ የሆኑ አንዳንድ ሙንከራቶች ቢድዓዎቿ ወይም ደግሞ ሰዎች የፈጣጠሯቸውን ነገሮች እያየን ነው። ትክክለኛው ነገርና የተቀላቀለው ነገር በጀናዛ ጉዳይ ዛሬ የምናየው የመጨረሻው ክፍል ደፍኑል መይት ነው። ሙትን መቅበር ነው። መቅበር ጉዳይ ነው። ባለፈው እስከ ሰላቱል ጀናኢዝ እስከ ሽኝት ድረስ ጨርሰናል እና መሸከም ማድረስ በጸጥታ እንደሆነም ተነጋግረናል። እና ዛሬ የምናየው መቅበር ነው። ቀብር ውስጥ ማስገባት ማለት ነው። ወማ የትበዑሁ እሱንም የሚከተለውን ነገር ከመቀበር ጋር ልክ እንደቀበርን ደግሞ የምናረጋቸው ነገሮች ከቀብር በኋላ ያሉ ነገሮችን ብቻ ኢንሻአላህ እናያለን። ያው ሙትን መቅበር ደፍኑል መይቲ ፈርዱን ዐለል ኪፋየቲ ሐታ ለው ካነ አልመይቱ ካፊረን፣ ሙትን መቅበር ዋጅብ ነው ወይም ፈርድ ነው ወለው ሟቹ ካፊር እንኳን ቢሆን። ይሄንን አይተናል አይደል? ጀመርነው አልጀመርነው? መቅበር አልጀመርነው? እሺ፣ ካፊር እንኳን ቢሆን ሟቹ የሞተን ሰው መቅበር ዋጅብ ነው አለል ኪፋየቲ። ለምንድነው ደፍኑል መይት ዋጅብ የሆነው? ለሐዲስ አቢ ጠልሐተ ነው አንደኛው ምክንያት። ረሱል ዓለይሂ ሰላቱ ወሰላም አንድ ቀን አዘዙ የውመ በድር ቢአርባዕቲን ወዕሽሪነ ወደ 20 አካባቢ 24 አካባቢ ወንዶች ተገለው ነበር። ሚን ሰናዲድ ቁረይሽ፣ ከቁረይሽ ሹማምንት ወደ 20 ምናምን ተገለው ነበር የበድር ቀን። ረሱል ዓለይሂ ሰላቱ ወሰላም እነዚህን ፈቀዘፉ ፊ ጡወን ሚን አጥዋኢ በድር፣ በድር ውስጥ ያሉ አንድ የተቆፈሩ ጉድጓዶች አሉ ለቆሻሻ መጣያ ቆሻሻ መጣያ የሆኑ ጉድጓዶች አሉ። እነዛ ጉድጓዶች ውስጥ 24ቱም አካባቢ አንድ ላይ ነው የቀበሯቸው። እናም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሄደው አናግረዋቸዋል። هل وجدتم ما وعد ربكم حقا፣ አላህ የቀጠረውን ቀጠሮ እውነት ሆኖ አገኛችሁትን ሲሏቸው ዑመር ብን ኸጣብ መጣና እንዴ ሙታንን ታናገራለህ እንዴ አላቸው። ወላሂ እኔ እናንተ ከምትሰሙት በላይ እነዚህ ሰዎች እየሰሙኝ ነው ምላቸውን ነገር አሉ። ይሰማሉ ማለት ነብዩ ዓለይሂ ሰላቱ ወሰላም የተናገሯቸውን ነገር እንዲሰሙ አላህ አድርጓቸዋል እንጂ የሞተ ሰው አይሰማም ተጠርቶ። ይህንን ማስረጃ ማድረግ አይቻልም። እና እነዚህ አላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚሏቸውን ሰምቷል እንጂ አላህ ሱብሓነሁ ወተዓላ ሙታን ብትጠሯቸው አይሰሟችሁም ብሏል። ብትጠሯቸው አይሰሟችሁም ብሏል። ወኢን ተድዑሁም ላ የስመዑ ዱዓአኩም ብሏል። ወለው ሰሚዑ መስተጃቡ ለኩም ወየውመል ቂያመት የክፍሩነ ቢሽርኪኩም እንዳለው ማለት ነው። ስለዚህ አይሰሙም እና ምንድነው የተፈለገበት? ካፊሮች ናቸው ተቀብረዋል ነው። አልሐዲስ ሐዲሱ ቡኻሪና ሙስሊም ላይ ያለ ነው። ሌላኛው ነብዩ አለይሂ ሰላቱ ወሰላም ዓሊ ኢብኑ አቢ ጣሊብን አንድ ጊዜ አቡ ጣሊብ በሞተ ጊዜ፣ አቡ ጣሊብ ካፊር ነው ታውቃላችሁ። አቢ ጣሊብ በሞተ ጊዜ ረሱል አለይሂ ሰላቱ ወሰላም اذهب فواريه ብለውታል። ሂድና ሰትረው ማለት ነው። አሁን እዚህ ጋር በትክክል እንደ ሙስሊሞቹ ለህድ ተዘጋጅቶለት ምናምን ሳይሆን የሚቀበረው ምንድነው ይሰተራል፣ አዛ እንዳያደርገን ማለት ነው። ልክ ሰላት የተወም ሰው እንደዛ ነው የሚደረገው ይላሉ። አዛ እንዳያደርግ ብዙም ሳይቆፈር ይሰተራል፣ ይሸፈናል ማለት ነው፣ ይቀበራል። ያው መቅበር ነው የሚባለው እሱ። ለህድ የተመሳሰሉ ነገሮች ያ ሁሉ ነገር አይዘጋጅለትም። ነገር ግን لا يدفن مسلم مع كافر፣ ሙስሊም ግን ከካፊር ጋር አብሮ አይቀበርም። ልብ በሉ። ولا كافر مع مسلم፣ ካፊርን ሙስሊሞች ቀብር ላይ ሄደን አንቀብርም። ሙስሊምን ካፊሮች ቀብር ላይ ወስደንም ግን አይቀበርም፣ ክልክል ነው። بل يدفن المسلم في مقابر المسلمين፣ ሙስሊም ምን ጊዜ የሚቀበረው ሙስሊሞች መቃብር ብቻ ነው። والكافر في مقابر المشركين፣ ካፊሩን ደግሞ ሙሽሪኮቹ ካፊሮች ያሉበት መቃብር ነው የምንቀብረው። ለምንድን ነው የሚሆነው? ሙስሊሞቹን ሙስሊሞች ጋር የምንቀብራቸው ካፊሮች ጋር የማንቀብራቸው ሙስሊሙ በካፊሮቹ ቅጣት አዛ እንዳይሆን ነው። የት ብንቀብረው? ካፊሮች ቀብር ብንቀብረው። ሙስሊሞች መካከል ካፊር የማንቀብረው ሙስሊሞቹ በካፊር ቅጣት እዛው ቀብር ውስጥ በሚቀጣው ቅጣት አዛ እንዳይሆን ነው ይላሉ። ስለዚህ አዛቸውን ይሰማሉ ማለት ነው። ያሉት አንድ ዓለም ላይ ስለሆነ በርዘኽ ስለሆነ አንድ ዓለም ላይ ስለሆነ አንደኛው የሌላኛውን አዛ እንዳይቀምስ ወይም አንደኛው የሌላኛውን ጭንቅ እንዳይሰማ ሙስሊሞቹን ከዚህ ነፃ እናደርጋቸዋለን። ወደ አህለል ኪታብ የሆነች ሴት ሙስሊም አግብቷት የሙስሊም ልጅ ብታረግዝና ከዛው አብራ ብትሞት አብራ ነው የምትቀበረው ብለናል። ሁለቱም ከሞቱ በዚህ እንኳን የት ነው የምትቀበረው? መሀል ላይ ነው የምትቀበረው፣ ሙስሊሙ አዛ እንዳይሆን የሚሉ ዑለሞች አሉ። በሙስሊሞችና በካፊሮች ቀብር መሀል ላይ አይደለም፣ ሙስሊሞች መሀል ነው የምትቀበረው አይደለም። በእሷ ቅጣት እኮ ለልጁ ተብሎ በእሷ ቅጣት ማን ይሰቃያል? ሙስሊሞቹ ይሰቃያል። እዛም ቢሆን ልጁ ይሰቃያል ከሚል አንጻር በዚህ ኺላፍ አለ። አላ ኩሊ ሀሊል ሙስሊም ከሆነ ሰሪሕ የሆነ ግልጽ ያለ ሙስሊም መቃብር ነው የሚቀበረው። ካፊር ካፊር መቃብር ነው የሚቀበረው። ኢዛ ማተት ኢምራአቱን ቅድም ያልኳችሁ ነው። ሌላኛው ከዚህ ጋር ከቀብር ጋር ተያይዞ የሚያዘው ሱናው ደፍን ላይ መቅበር ላይ መቅበራ ወይም የቀብር ቦታ ላይ ነው መቀበር ያለበት ሰው። የተገኘበት አይቀበርም። መስጂድ ውስጥ አይቀበርም። ቤት ውስጥ አይቀበርም። ምናልባት ኻስ የሚወጡ አካላት ይኖራሉ። ለዚህ ለምሳሌ ረሱል ዓለይሂ ሰላቱ ወሰላም ማለት ነው የተቀበሩት እሳቸውና ባልደረቦቻቸው እሳቸው አቡበከር ዑመርና እሳቸውና አቡበከርና ዑመር የተቀበሩት ሂጅራቸው ውስጥ ነው፣ ቤታቸው ውስጥ ነው። ረሱል ዓለይሂ ሰላቱ ወሰላም ቤት ውስጥ ነው። ይሄ የተለያየ መልእክት ተሰጥቶታል። ነቢያት የሚቀበሩት በሞቱበት ቦታ ነው የሚል ምንድነው አሰር አለ። ከዛ ውጪ ደግሞ ረሱል ዓለይሂ ሰላቱ ወሰላም ይሄን ተናግረው ነው። ለእሳቸው ኻስ ነው፣ መስጂድ ውስጥ ነው የተቀበሩት ማለት ነው። ወይም ደግሞ መስጂድ አይደለም ቤታቸውና መስጂዱ አንድ አካባቢ ስለነበረ እንጂ እሳቸው የተቀበሩት ቤታቸው ውስጥ ነው። ከዛ ውጪ ማዕረካ ላይ የሞቱ ሸሂዶች፣ ማዕረካ ማለት ጦር ሜዳ ላይ የሞቱ ሸሂዶች እዛው ቦታ ነው የሚቀበሩት። ምክንያቱም የሚቀሰቀሱትም እንደለበሱት ልብስ ነው። ባለፈው የሚከፈኑትም በልብሳቸው ነው ብለናል። ሌላ ከፈን የላቸውም። ሌላ የምንከፈናቸው አዲስ ከፈን የለም። ደም ቢኖራቸው ደማቸውን እንኳን አናጥብም። አላህ Subhanahu Wa Ta'ala ከዛው ነው የሚቀሰቀሳቸው ስላሉ ማለት ነው። ከዛ ውጪ ግን ረሱል ዓለይሂ ሰላቱ ወሰላም እና ሰሃቦቻቸው ብቻ ኻስ ማለት ነው። ሌላኛው يكره دفن الميت في هذه الأوقات إلا لضرورة ቀብር ስንቀብር በእነዚህ ወቅቶች መቅበር ክልክል ነው። በጣም አስቸጋሪ ሁኔታ ካልተፈጠረ በስተቀር መቅበር የማይቻልባቸው አውቃቶች አሉ። አስቸጋሪ ሁኔታ እስካልተፈጠረ ድረስ ሶስት ወቅቶች ናቸው። አንደኛው መቅበር የማንችልበት ወቅተ ጡሉዕ ሸምስ ፀሐይ በምትወጣ ሰዓት፣ ወእስቲዋኢሃ ፀሐይ እኩል በምትሆን ሰዓት አናት ላይ እና ወጉሩቢሃ ፀሐይ በምትጠልቅ ሰዓት። ፀሐይ በምትወጣ በምትገባና አናት ላይ በምትሆን ሰዓት አይቀበርም። ኢላ ሊደሩረቲን ደሩራ ማለት ሀጃ ማለት አይደለም። ደሩራ ማለት ሌላ አማራጭ ከሌለ በስተቀር ይሄንን እንድናደርግ የሚያስገድድ አስገዳጅ ሁኔታ እስካልተፈጠረ ድረስ በእነዚህ ሰዓቶች አንቀብርም። لحديث عقبة بن عامر ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላል ዑቅበት ብን ዓሚር ثلاث ساعات ሶስት ሰዓታት كان رسول الله صلى الله عليه وسلم ينهانا ይከለክሉን ነበረ أن نصلي فيهن በእነሱ ሰዓት ሰላት እንዳንሰግድ ዝም ብሎ ሀጃ ምክንያት የሌለው ሰላት وأن نقبر موتانا እንዳንቀብር ሙታኖቻችንን ይከለክሉን ነበረ። حين تطلع الشمس بازغة حتى ترتفع ፀሐይ በምትወጣበት ሰዓት ፈካ ብላ ከፍ እስክትል ድረስ የምን የአንድ ጦር የሚያክል وحين يقوم القائم الظهيرة حتى تميل الشمس አንድ ሰው ቀጥ ብሎ ጥላው ካናቱ ጋር ሲሆን ዞር እስክትል ድረስ ማለት ነው። ዙሁርም የሚገባው ፀሐይ ካለችበት ከአናታችን መዞር ስትጀምር ነው። ፀሐይ ሳትዞር አንድ ሰው ዙሁር አዛን ቢል ሰዓቱ ደርሷል ብሎ ሰዓት አይቶ ዙሁር አልገባም። ዙሁርም ወቅት የሚገባው መይል የግድ ነው። ፀሐይ መዘንበል አለባት። ከወጣችበት አቅጣጫ ወደዚህ ዞራ ጥላችን ቢያንስ የተወሰነ መታየት አለበት። አናታችን ላይ ከሆነች ጥላችን ውስጣችን ነው ይደበቃል። ሌላኛው ወሂነ ተضየፉ አሸምሱ ፀሐይ በምትቀርብ ሰዓት በምትመጣ ሰዓት للغروب ለመግባት ማለት ነው። ሐታ ተግሩብ እስክትገባ ድረስ ከገባች በኋላ እዚህ ሰዓት ላይ ይቻላል። ሌላኛው الدفن ليلا من غير ضرورة ሌሊት መቅበር ያለ ደሩራ አይቻልም። በእነዚህ ወቅቶች አይቻልም። አንድ እንደገና ደግሞ ሌሊት ማታ ላይ መቅበር አይቻልም። ነብዩ ዓለይሂ ሰላቱ ወሰላም አንድ ቀን አንድ ሰው እንደተቀበረና በሌሊት እንደተቀበረ ተነገራቸው ረሱል ዓለይሂ ሰላቱ ወሰላም። ከዛ ነብዩ ዓለይሂ ሰላቱ ወሰላም ከለከሉ ይሄንን። በዚህ የተነሳ ምን አሉ?
فزجر النبي صلى الله عليه وسلم أن يقبر الرجل بالليل حتى يصلى عليه። ሳይሰገድበት እንዴት ትቀብሩታላችሁ? በሌሊት አይሰገድም፣ ሰዎች አይገኙም። ብዙ ሰው ላይሰግድበት ይችላል። ብዙ ሰው ሀጃ ላይ ይሆናል። ብዙ ሰው ወደ ቤቱ ይሄዳል። ስለዚህ ሰጋጆች፣ ቀባሪዎቹ፣ ሸኞቹ ያንሳሉ። ባለፈው ብለናል። ሰዎች በሰገዱለት ልክ አላህ ሸፋዓቸውን ይቀበላል፣ ዱዓ ያደርጉለታል ብለናል። ስለዚህ ከዚህ አንጻር ነው የተከለከለው። ከዚህ አንጻር ሌሊት መቅበር ያለ ዘሩራ በስተቀር ለዘሩራ ካልሆነ አይፈቀድም ይላሉ። ነገር ግን إلا أن يضطر إنسان إلى ذلك አሉ። ሰው ከተቸገረ ብቻ አሉ። ከተቸገረ አማራጭ ካጣ የሆኑ የሚፈጠሩ ፊትናዎች ካሉ ከዚህ ጋር ከዛ በስተቀር ሊሆን አይችልም፣ ሊቀበር አይገባውም። ለምክንያቱ ምንድነው ከተባለ ቅድም ያልነው ረሱል عليه الصلاة والسلام ይህንን ምክንያት ተናግረዋል። ዑለሞችም የሚጠቅሱት ምክንያት لأن الدفن في الليل مظنة قلة المصلين على الميت፣ ለዛ ነው ሰጋጆች የሚሰግዱ ሰጋጆች በሟቹ ላይ ያንሳሉ ተብሎ ነው። እና ያነሰ ሰጋጅ ከሚኖረው ሰጋጁ ብዙ ሰጋጅ ቢኖረው ሟቹ ጥሩ ስለሆነ በማታ አይቀበርም ነው። አብዱላህ ብን አባስም ይህንን ነው ረሱል عليه الصلاة والسلام ቀብርን በዚህ መልኩ መከልከላቸውን ምክንያትም አድርጎ የሚናገረው ማለት ነው። እሺ ሌላኛው ሲፈቱል ቀብር ነው። እንዴት ነው የሚቀበረው ነው የአቀባበሩ ጉዳይ። እንዲህ ከዚህ ከመነሻው አንፃር እዚህ ሰዓት አይቀበርም፣ እዚህ ሰዓት ይቀበራል ካልም በኋላ ማለት ነው። የቀብሩ ሁኔታ ማለት የመቅበሪያው ቦታው ማለት ነው። አንደኛው يستحب إعماق القبر وتوسيعه وتحسينه፣ ይወደዳል ቀብሩን ማጥለቅ፣ ቀብሩን ሰፋ ማድረግ እና ቀብሩን ማሳመር ማለት ቆንጆ አድርጎ መቆፈር ማለት ነው። እንዳይናድ፣ እንዳይፈርስ፣ ጎርፍ በማይገባበት ቦታ በመሳሰሉት የተሻለ ቦታ መርጦ ጥሩ የሆነ ቦታ አንድ፣ ሁለተኛ አጥልቆ ቢያንስ ቢያንስ ሰውየው ከውስጥ ጥልቀቱን የሚወስነው ከምን አንፃር ነው? ከአካባቢው አፈር አንፃር ነው። አንድ ከመናድ ካለመናድ ጋር ማለት ነው። የተስተካከለ የተመቻቸ አፈር እስኪያገኝ ድረስ ከዛም ሰፋ ቢደረግ ጥሩ ነው። እስካልከበዳቸው ድረስ ሰፋ ቢደረግ ሲገባ ተጨናንቆ ተፋድኮ ወይ ተሻሽቶ ተገጫጭቶ የሚገባበት ሁኔታ ድረስ ማጥበብ አያስፈልግም። ስለዚህ وهذا يستحب ይላሉ ረሱል عليه الصلاة والسلام ምን ስላሉ احفروا وأوسعوا وأعمقوا وأحسنوا ብሏል። ቆፍሩ አሉ ቀብራችሁን። ስትቆፍሩ ታዲያ ምን አድርጉ? ሰፋ አድርጉት፣ አጥልቁት፣ እንደገና ማሳምሩት ብሏል። ጥሩ አድርጋችሁ ቆንጆ የሆነ አቆፋፈር ማለት ነው። አወራረዱን አስተካክላችሁ። ስለዚህ አደብ ያስፈልገዋል። ሰው ቤቱን ሲገነባ ያስገባኝ እንጂ ብሎ አይደለም የሚገነባው። የዱንያ ቤቱን እንኳን አስተካክሎ ነው። ምንጊዜም ሙስሊም የሚሰራው ስራ ሙእሚን ይላሉ። المؤمن إذا عمل أتقن፣ ሙእሚን ማንኛውንም ስራ ሲሰራ አሳምሮ ነው የሚሰራው። ሲጽፍ ቆንጆ አድርጎ ቢጽፍ፣ ሲለብስ ጥሩ አድርጎ ቢለብስ፣ ሲቀመጥ ጥሩ አድርጎ ቢቀመጥ፣ እንደው የሆነ የተሰጠውን ኃላፊነት ወይም የሚያደርጋቸው ነገሮች ሁሉ ሙእሚን በአማረ መልኩ ሲሰራቸው ይወደዳል። المؤمن إذا عمل أتقن ይላል። ሙእሚን ማንኛውንም ስራ ሲሰራ ሲያጥብ ጸዳ አድርጎ፣ ግልጽ ነው አይደል? ሙእሚን የሚሰራው ስራ ብቻ ኢትቃን አለው። ግልጽ ነው አይደል? ኢትቃን ማለት ያማረ የሆነ ስራ መስራት የሙእሚን ባህሪ ነው። ማንኛውንም ስራ ወለው የዱንያን ስራ እኮ ነው። አንዳንድ ሰው በሚሰራው ስራ ቸልተኛ አለ። በማንኛውም በቃ አመሉ ሆኖ ማለት ነው። ስራውን የሆነ ስርዓት ባለው መልኩ ያ ስራ በሚፈልገው መልኩ አያደርገውም አይደል? ምግብም እያበሰለ ቢሆን እየጠጣም ቢሆን እየበላም ቢሆን እንደ የሆነ ነገር ብቻ እያደረገ አሰራሩ ጫማውንም እያሰረ ቢሆን በደንብ ላያስር ይችላል። ጫማውንም እያሰረ ቢሆን ማለት መንገድም እየሄደ ቢሆን ለመንገድ የሚያስፈልጉ ነገሮችን ላያዘጋጅ ይችላል። እንደው ሁሉ ነገሩ ብቻ ሙእሚን المؤمن إذا عمل أتقن ሲቀብርም እንደዛ ነው። አሳምሮ አስተካክሎ ነው በጥሩ ሁኔታ በጥሩ ሀይአት ነው። ለምን አላህ ቆንጆ ነው፣ ቆንጆ ቆንጆ ነገር ነው የሚወደው። ማንኛውም ስራ ላይ كتب الإحسان على كل شيء ይላል ረሱል إن الله كتب الإحسان على كل شيء፣ አላህ ማሳመርን ብቻ በሁሉ ነገርም ላይ ሁሉ አድርጎታል። በሁሉ ነገር ላይ ስታርድ አሳምር፣ ስትገል አሳምር፣ حتى አገዳደሉን ሙእሚን ያሳምራል። ከገደለ አገዳደሉን እንኳን እንስሳ እንኳን ሲገል ለአደን ማለት ነው። ስትገሉ አሳምራችሁ ግደሉ አሉ። ስታርዱ አሳምራችሁ ግደሉ፣ ስትቆፍሩም ስትቀብሩም አሳምራችሁ ማለት ነው። ስለዚህ المؤمن إذا عمل أتقن፣ ሙእሚን ማንኛውንም ስራ ሲሰራ أحسن أتقن ያሳምረዋል። በጣም ጠራ አድርጎ አስተካክሎ ነው የሚሰራው ማለት ይሄ ሙእሚን ባህሪ ነው። እና ቀብራችሁንም በዛ መልኩ አድርጎ አሉ። ሌላኛው ሁለተኛው يجوز في القبر اللحد والشق والأول أفضل ይላሉ። ቀብሩን ከቆፈርነው በኋላ ይቻላል፣ ይፈቀዳል አሉ። ይፈቀዳል ነው፣ ልብ በሉ።
ሁለት ነገር ይፈቀዳል። ዋጅብ ነው ሳይሆን ይፈቀዳል። አንደኛው ለሕድ ነው፣ ሁለተኛው ሸቅ ነው። ለሕድ ማለት ወደ ቀጥታው ከገባን በኋላ ወደ ጎን መዞር በቂብላ በኩል ማለት ነው። ወደ ታች ከወረድን በኋላ ኢልሓድ ይባላል። ኢልሓድ የተባለው ከዚህ ነው። ኢልሓድ ማለት መዘንበል ማለት ነው። ኢልሓድ ይባላል። አዎ ሙልሂድ ወይም ኢልሓድ ማለት ከቀጥተኛው መስመር ዘንበል ያለ ሰው ኢልሓድ ውስጥ ገባ ይባላል። ለሕድም ለሕድ የተባለው ለዛ ነው። ቀጥታ የቆፈርን ከሸቅ ስለሚለይ ነው። ሌላ አይነት አቆፋፈር ስላለ ነው። ሌላ አይነት ከለሕድ ውጪ ሌላ አማራጭ አለ። እሱ ምንድነው? ቀጥታ ወደዚህ እንቆፍራለን፣ ለህድ እንሰራለን። ግልጽ ነው። ለህድ ታውቃላችሁ አይደል? ቀጥታ ቀብሩ እንዲህ ከተሰራ በኋላ ይሄ እንዳለ ሙሉ ቀብር ቢሆን ወደ ጎን ይቦረቦራል ማለት ነው አይደል? ጀናዛውን በሚያስገባ ልክ ይቦረቦራል። እዛ ላይ ነው የሚተኛው። እሱ ለህድ ይባላል። ወይም ደግሞ ሌላው አማራጭ ወደ ታች ከቆፈርን በኋላ ሙሉውን ከጨረስን በኋላ ዙሪያውን ለጀናዛው ብቻ መተኛ ሸቅ እንቀዳለን፣ መሀል ላይ እንቀዳለን። ከዛ በኋላ ዳርና ዳር ላይ ልክ እንደ አልጋ ተሸጋጋሪ እንጨት እንደ አልጋ አለ አይደል? አልጋውን ዳርና ዳሩ frame አለው። Frame ኡ ላይ ነው ተደርድሮ ከዛ ፍራሽ የሚቀመጥበት አይደለም? ግልጽ ነው። ዳርና ዳር። ስለዚህ ልክ ዳርና ዳሩ ልክ እንደ frame እንተዋለን ማለት ነው። መሀሏን እንሰነጥቃታለን ልክ መተኛ የምታክል ኪስ ማለት ነው። ስለዚህ ጀናዛው እሷ ውስጥ ይገባል። እሱም አማራጭ አለ። ስለዚህ አንዳንዴ አፈሩ በተለይ የሚናድ ለህድ የማይቀበል ለለህድ የማይመች አፈር ይኖራል። ሲቆፈር ይናዳል። በተለይ በእርጥበት ሰዓት፣ በተለይ ደግሞ አንዳንድ አፈሮች አስቸጋሪ የሚሆኑበት ሰዓት አለ። ስለዚህ ለእነዚህ አፈሮች አማራጩ ለህድ አይደለም። ስለሚናድ ምናልባትም እየተቆፈረ አሁንም ሊናድ ይችላል ሰዎቹ ሳይጨርሱ። ይሄ ያጋጠመበትም ሁኔታ አለ። እኔ አጋጥሞኛል። ስለዚህ መደረግ ያለበት ምንድነው? ለዚህ መሀል ላይ ሸቅ መስራት ነው። መሀል ላይ መቆፈርና አሁን ያልናቸውን ነገሮች የሚደረደሩለትን ማዘጋጀት፣ ከዛ ደርድሮ እላዩ ላይ አፈር ምንድነው መድፋት ነው። ቀጥታ ከሰውየው ጋር አፈር አይገናኝም። ግልጽ ነው አይደል? ቀጥታ ከሰውየው ጋር አፈር አይገናኝም። ቅጠልም ይሁን የመሳሰሉትን አድርገን እላዩ ላይ ምን ማድረግ ነው? አፈር ማድረግ ነው። ስለዚህ በሁለቱም አማራጭ አለ። አልአፍደል ግን ረሱል ዓለይሂ ሰላቱ ወሰላም የተቀበሩት ያዘዙትም ለሕድ ነው። ግን ሁለቱም አለ። ሁለቱም እንደተደረገ እንደነበረ ማስረጃዎች አሉ ማለት ነው። ስለዚህ ሰውየው ይመርጣል። ረሱል ዓለይሂ ሰላቱ ወሰላም ግን ያው እንደሞቱ ያው መጥቶ ነብዩ ዓለይሂ ሰላቱ ወሰላም ቀብራቸውን ለህድ ተሰራላቸው። ከዛ በኋላ ያው በጭቃ ለህዱ ተደፈነ። ከዛ በኋላ ነው አፈር የተደፋባቸው። ይሄንን በትክክል ተዘግቧል። ነብዩ ዓለይሂ ሰላቱ ወሰላም አልሞቱም ብለው የሚጠራጠሩ ወይም አልሞቱም ብለው የሚያምኑ ሰዎች አሉ። መሞታቸው ብቻ ሳይሆን አቀባበራቸው ሁሉ እኮ ተዘግቧል። እንዴት እንደተቀበሩ፣ እንዴት ምን እንደተሰራ፣ ከዛ ምን እንደሆነ፣ እንዴት ጀናዛቸው እንደታጠበ ይህ ሁሉ ማዕሉም የታወቀ ጉዳይ ነው። ስለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አልሞቱም የሚል የለም፣ መኖር የለበትም። እንኳን ሌላው ቀርቶ እንደ ሰይድና ኸድር ወይም እንደ ሌላ ምናምን የሚሏቸው አልሞቱም የሚሏቸው ወልዮች ናቸው ብለው የሚያስቧቸው ቀርቶ ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ትቀምሳለች። ሞት ቢቀር ኖሮ ለረሱል ዓለይሂ ሰላቱ ወሰላም ይቀር ነበር። ስለዚህ የማይሞት የለም ያልሞተም የለም እስከዛሬ ድረስ ከኖሩ ሰዎች ማለት ነው፣ መሞታቸው እድሜያቸው የደረሰ ሰዎች። እሺ እና ረሱል ዓለይሂ ሰላቱ ወሰላምም በሌላ ቦታ ላይ ያው ሰዒድ ብኑ አቢ ወቃስ እንደተናገረው እንዲህ ብሏል። አልሂዱ ሊየ ለሕደን አለ፣ ለኔ አድርጉልኝ ለህድ ስሩልኝ ብሏል። ወንሲቡ ዐለየ ለበነ ነስበን፣ ጭቃም አድርጋችሁ መጣልን መጠፍጠፍን ማለት ነው አድርጉልኝ። ከማ ሱኒዐ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ልክ ለነብዩ እንደተሰራው ለኔም እንደዛ አድርጉልኝ ይላሉ። ኢማሙ ነወዊ ምን ይላሉ? أجمع العلماء أن الدفن في اللحد والشق جائزان። ስለዚህ ኢማሙ ነወዊ ኢጅማዕ አለበት ኺላፍ የለበትም ይላሉ። ምንም ኺላፍ የለም። በለህድም ይሁን በሸቅ መቅበር ሁለቱም እንደሚፈቀዱ፣ ላኪን ነገር ግን إذا كان الأرض صلبة لا ينهار ترابها ከሆነ ግን አፈሩ ጠንካራ አፈሩ የማይናድ አፈሯ የማይናድ የመናድ ባህሪ የሌለበት ከሆነ فاللحد أفضل። የሚናድ ከሆነ ግን ለህዱ አይመችም አይደል? የማይናድ ከሆነ ግን ለህድ በላጭ ነው ይላሉ። ለህድ ማለት ሸቅ መስራት لما سبق من الأدلة ግልጽ ነው አይደለ? መረጃ ከዚህ በፊት ስላሳለፍን ማለት ነው። ስለዚህ وإن كانت ነገር ግን رخوة ግን አፈሪቷ ከሆነች ይሄ ስስ የሚባለው ተንሀሩ የምትናድ አይነት አፈር ከሆነች ግን فالشق أفضل። ለእንደዚህ አይነት ሰው ሸቅ ነው መስራት ያለብን ከስር አፈሩ፣ ምክንያቱም ይደረመሳል። ገና ከላይ አንድ ሰው ሲረግጠው ሊደረመስ ይችላል። ሰዎቹ ቀብረው ሳይሄዱ ይደረመሳል፣ ያጋጥማል። ገና ሳይሄዱ ይደረመስበታል። ስለዚህ አፈሩን ማየት አለብን። የሚደረመስ አፈር ከሆነ እኛ እንደምንም ብቻ አስገብተን እንሂድ ብለን አይደለም መሄድ ያለብን። አሕሲኑ፣ አሳምሩ፣ በእናንተ እጅ ገብቷል። የእናንተ ኃላፊነት ነው። እሱ ቀብሩን ማስተካከል አይችልም። በነገራችን ላይ ሰው ከመሞቱ በፊት ቀብርን ማዘጋጀት አይችልም። ባለፈው ምንድነው ከፈኑን ማዘጋጀት ይችላል ብለናል። ቀብሩን ግን ማዘጋጀትና መቆፈር አይችልም። ምክንያቱም لا يدري أين يموت፣ ሰውየው የት እንደሚሞት አያውቅም። لا تدري نفس بأي أرض تموت፣ ነፍስ የት እንደምትሞት ታውቃለች? ስለዚህ እዚህ ቅበሩኝ ብሎ ሰርቶ ሰዎችን ሊያሰቃይ ነው። በቃ እዚህ ነው ቀብሬ፣ ከዚህ ቦታ ውጪ እንዳትቀብሩኝ ብሎ ቀብሩን አዘጋጅቶ ቢሞት አይሆንም። ይሄ ለዱንያ ለአኸራ ቦታ መያዝ ማለት ለበርዘኽ አስቀድሞ ቦታ መያዝ ወይ ደግሞ ቦታ ማስለካት አይቻልም። አላህ Subhanahu Wa Ta'ala የት እንደምንሞት እሱ ነው የሚያውቀው ማለት ነው። እሺ ሌላው ጥያቄ መን الذي يقوم بالدفن፣ እሺ ማን ነው የሚቀብረው ነው? የሚቀብረው ማን ነው? ቀባሪ ማን ነው ከተባለ ለሴቶች አሁንም ጀናዛ መሸከም እንደማይፈቀደው ሁሉ መቅበርም አይፈቀድላቸውም። لا يجوز አይፈቀድም ማለት ነው። بدفن الموتى ሙታንን መቅበር አይፈቀድላቸውም። للنساء ለሴቶች ወለው ወንድ ለነሳ ለሴቶቹ መህረም የሆነ ሰው ቤተሰብ የሆነ ሰው እንኳን ቢጠፋ አጅነቢይ ወንድ ይቀብራቸዋል እንጂ አጅነቢይ ወንድ ያስገባታል እንጂ ሴቶች ግን አያስገቧቸውም። ምክንያቱም ቅድም ያልነው ከዚህ በፊት የፈራነው ነገር አለ። ቀብር ድረስ አይሄዱም፣ ፈተና አይችሉም። እነሱ ተበሩጅ ውስጥ መገላለጥ ውስጥ ሊገቡ ይችላሉ። አይችሉትም። ቀብር ላይ ጀናዛ አስቀምጠው አይወጡም። ከባድ ነው ለነሱ። አላህ ሱብሓነሁ ረሱል ዐለይሂ ሰላቱ ወሰላም ያውቋቸዋል። ሴቶች ደካሞች ናቸው በዚህ ጉዳይ በጣም አዛኞች ናቸው። ርህራሄያቸው ልክ ያለፈ ነው። የፈጠረባቸው ነገር ነው አላህ እንኳን አይደለም ይሄ ቀብር ላይ ሴትዮዋ እያለቀሰች ነው ያገኟት ከተቀበረ በኋላ። ኧረ ተይ ቢሏት እንኳን እምቢ አለች። ኧረ አላህን ፍሪ፣ ሰብር አድርጊ፣ አሕተሲቢ፣ ከአላህ አጅር ታገኛለች። ተው እኔ አንተ ያገኘኝን አንተ አላገኘህም አለቻቸው። እኔ የደረሰብኝ አንተ መች ደረሰብህ አለቻቸው። ቤታቸው ጥለዋት ሄዱ። በቃ እምቢ ብላ ማለት ነው። መጨረሻ ላይ ነው እኮ የአላህ መልእክተኛ ነበረ እኮ አንቺ ምን ሆነሽ ነው ስትባል ሄዳ እንደገና እኔ በቃ ሰብር አደርጋለሁ አለች። አይደለም الصبر عند الصدمة الأولى አሏት። ሰብር የመጀመሪያው ግጭት ሰዓት ነው። ገና ሲገጥምሽ ችግሩ ማለት ነው። ሁለት በጎች እንዲህ ሲጋጩ ገና የመጀመሪያው ግጭት ላይ ነው ትዕግስት ማድረግ። ሁለተኛው ግጭት እንኳን ቢሆን የመጀመሪያውን በጉ ስለለመደው ትዕግስት ቢያደርግ ለምዶት ነው የሚባለው። الصبر عند الصدمة። ስለዚህ አይታገዙምና ነው ሴቶች አይቀብሩም። ስለዚህ ወለው አጅነብይ እንኳን ቢሆን የመጀመሪያው አማራጭ አጅነብይ የሆነ ሰው መቅበር የለበትም ለሴቶች። ማን ካለ ቤተዘመድ እያለ ማለት ነው። ቤተዘመድ መስፈርቶችን የሚያሟላ ቀባሪ ሆኖ እያለ አጅነቢ የሆነ ሰው መቅበር አይችልም። መስፈርት ደግሞ አለ ወይ ለመቅበር ከተባለ አዎ ኢንሻአላህ እንመጣበታለን። አንድ የታወቀ መስፈርት አለ። አንድ ሰው ቀብር ላይ ሄዶ ጀናዛን ለህድ ላይ ለማስቀመጥ ሊያስፈልገው የሚገባ ነገር አለ፣ ሊኖረው የሚገባ ነገር አንዱ ይሄ ነው። ሌላኛው መን الأحق بدفن الميت። ስለዚህ ማን ነው ተገቢው ከተባለ አጠቃላይ ለወንድም ለሴትም ግን ያው ወንድ ነው የሚቀብረው ብለናል አይደል? ግን እሺ ለወንዶችም ለሴቶችም የተሻለ ሰው ለመቅበር ለማስገባት ማን ነው ከተባለ አውሊያኡል መይት ግልጽ ነው። ወዙ ረሂሚ ዘመዶቹ፣ ወልዮቹ፣ ወራሾቹ ናቸው። ሰውየውን ቀብር ላይ የሚያስቀምጡት ወራሾቹና ዘመዶቹ ናቸው። ለምንድን ነው ከተባለ አላህ Subhanahu Wa Ta'ala ቀብር ላይ ማስቀመጥ ነው፣ ግልጽ ነው አይደል? መሸኘት አይደለም፣ መሸከም አይደለም። ሄዶ ጀናዛውን ሄዶ ማስተኛት የነሱ ኃላፊነት ነው። ለቀውሊሂ ተዓላ ይላሉ አላህ እንዲህ በሚለው ንግግር ውስጥ አስገብቶታል ይላሉ። ወኡሉል አርሓሚ በዕዱሁም አውላ ቢበዕድን ፊ ኪታቢላህ ይላል። ወኡሉል አርሓሚ የዝምድና ባልተቤቶች ከፊላቸው ለከፊላቸው በላጭ ናቸው፣ አውላ ናቸው። አንዱ ለአንዱ በቅርበት በላጭ ናቸው። በምን በመቅበርም ጭምር እዚህ ውስጥ ይገባል ይላሉ። ስለዚህ ዘመዶቹ ናቸው። ከዘመዶቹ ወራሾቹ እነማን ናቸው? እናቱ፣ አባቱ ምንድነው አባቱ ሊሆን ይችላል፣ ወንድሙ ሊሆን ይችላል፣ ልጆቹ አሉ። እነዚህ ወራሾች ናቸው። እነዚህ ከሌሉ ግን እነዚህ መስፈርት የሚያሟሉት መስፈርት አለ። ወራሽ መሆናቸው ብቻ በቂ አይደለም፣ ወይም ወልይ ዘመድ መሆናቸው ብቻ በቂ አይደለም። ዘመድ ሆኖም እንዳይቀብሩ የሚያደርጋቸው ነገር ይኖራል። በኋላ እንመጣበታለን እሱ ነው። ለሴት ልጅስ ማን ነው የሚቀብራት ከተባለ የመጀመሪያው መሐሪሙሃ ማህረሞቿ ናቸው። ግልጽ ነው አይደለም? ማህረሞቿ ናቸው።
ከዛ ቀጥሎ ከመህረሞቿ ሌላው አማራጭ ሊቀብራት የሚችለው ዘውጁሃ ባሏ ነው። መህረሞቿ ማለት ወንድሟ ምናምን ምናምን ማለት ነው። ግልጽ ነው አይደል? ከባሏ ውጭ ያሉትን ያካትታል። እና ዘውጇ ነው። ረሱል ዓለይሂ ሰላቱ ወሰላም ይሄንን ያሉት እንደው እኔ ያቀን ሆኖ አንቺ ከኔ ቀድመሽ ሞተሽ ቢሆን ኖሮ አንቺን ብከፍንሽ ባጥብሽና ብቀብርሽ ደስ ይለኝ ነበረ ብለዋታል አይሻ ረዲየላሁ ዐንሃ። ነገር ግን እሳቸው ቀድመዋት ነው የሞቱት እና አያደርጓትም ማለት ነው። እንዴት ነው ባዘጋጅሽ ብቀብርሽ እወድ ነበር ብለዋታል። ወዲቱ ብለዋታል። ደስ ይለኝ ነበረ ያንን ባደርግ ብለዋል። ስለዚህ ባሏ ይሄንን ቢያደርግ አውላ ነው ማለት ነው። ሌላኛው ከዚህ ጋር ቅድም ያልኳችሁ መስፈርት አለ። يشترط في من يدفن الميت ألا يكون قد جامع أهله في تلك الليلة መስፈርት ይሆናል አሉ። يشترط ማለት መስፈርት ነው። ቀባሪ ሰው ቀብር ላይ ሄዶ ቀብር ውስጥ ገብቶ ለህድ ላይ የሚያስቀምጥ ወይም ሸቅ ላይ የሚያስቀምጠው ሰው ሊያሟላ የግድ ነው። ይሄንን ሊሆን አይገባው። ምንድነው በዛ ሌሊት በሚቀብርበት ሌሊት ላይ እሱ ዛሬ ቀን ከሆነ ሌሊት ያለፈው ሌሊት አለ አይደል? ከባለቤቱ ጋር የተገናኘ ሰው መሆን የለበትም። በዛ ሌሊት ከባለቤቱ ጋር የተገናኘ ሰው ቢሆን ወላው መህረም እንኳን ቢሆን እሱ ዘመድ እንኳን ቢሆን እሱ እያለ አጅነቢ ሰዎች ይቀብራሉ እንጂ አይቀብሩም። እሱ ከማ አመረ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም እንዳዘዙት ማለት ብዙ ሰዎች ይሄን ሊዘነጉት ይችላሉ። ይሄ ግን መስፈርት ነው ይላሉ አቡ ማሊክም ሸኹል አልባኒም አሕካሙል ጀናኢዝ በሚለው ኪታባቸው። ስለዚህ ሰውየውን ነብዩ ዐለይሂ ሰላቱ ወሰላም ጠይቀዋል። ቀብር ላይ የሚያስቀምጥ ሰው ማናችሁ ከእናንተ ውስጥ ዛሬ ባለቤቱን ባለቤቱ ጋር ያልቀረበ ብለው ጠይቀው ነው። አንድ ሰው እኔ ነኝ ሲል በልሽ ግባና ቀብር ላይ ያስቀምጣሉ። ግልጽ ነው አይደል? መታጠብ አለመታጠቡ አይደለም። ያንን ሌሊት ያን ያደረገ ሰው ከሆነ አይሆንም። هذا صريح ይላሉ። ማስረጃው ከፈለጋችሁ ረሱል ዐለይሂ ሰላቱ ወሰላም فعن أنس قال አነስ ኢብኑ ማሊክ እንዲህ ይላሉ ምን حتى إنه يقدم الرجل الغريب አሉ። እንደውም እዚያ ላይ እንደው ገሪብ ሩቅ የሆነ አልአጅነቢይ ወንድ እንኳን ይቀደማል في الدفن على المحرم ሙሕሪም ከሆነ ሰው ማለት ነው። والزوج ከባልም ይቀደማል إذا كان جامع أهله تلك الليلة በዛች ሌሊት የተገናኘበት ሁኔታ ካለ ማለት ነው። فعن أنس قال ከአነስ ብኑ ማሊክ شهدنا بنت رسول الله صلى الله عليه وسلم የነቢዩን عليه الصلاة والسلام የዘይነብን ልጅ የነቢዩን ልጅ የዘይነብን ቀብር ተገናኝተን ምንድነው ተጥደን ነበር ተሳትፈን ነበር አለ ቀብሯን። ከዛም ورسول الله صلى الله عليه وسلم جالس على القبر ነቢ عليه الصلاة والسلام ደግሞ ቀብር ላይ ተቀምጠው ነበር። ይሄ ቀብር ላይ መቀመጥ ይቻላል ወይ ከተባለ ቀብር ላይ መቀመጥ የሚቻልበት ሁኔታ ሊኖር ይችላል። መቆም ግን አይቻልም። ረሱል عليه الصلاة والسلام እዛ ላይ አየኋቸው። فرأيت عينيه አለ አይኑን እያየሁት ነው፣ የነቢዩን አይን እያየሁት ነው። تدمعان እያለቀሱ አይናቸው ደም ምንድነው እንባ እያፈሰሰ ነበር አሉ። ሌላም ቦታ ያለቀሱበት ሁኔታ አለ። ሰው ሞቶ አልቅሰዋል። አላህ Subhanahu Wa Ta'ala በባሮቹ ላይ ያስቀመጣት ረህመት ነች። በአንዳንድ ባሮቹ ላይ ያስቀመጣት ረህመት ነች እቺ ለቅሶ ብሏል። እና ለማንኛውም فقال እንዲህ አሉ هل فيكم من أحد አሉ لم يقارف الليلة አሉ ከእናንተ መካከል አለ እንዴ አንዳችሁ لم يقارف ማለት لم يقارب لم يجامع እንደማለት ነው። ያልቀረበ ሌሊቱን ያልቀረበ አለ ወይ ቤተሰቦቹ ማለታቸው ብለው ጠየቁ። ከእናንተ ውስጥ እስቲ ማን ነው ሌሊት ቤተሰቦቹ ጋር ወይም ሚስቱ ጋር ያልቀረበ አሉ። فقال أبو طلحة ያኔ አቡ ጠልሐ أنا አላቸው እኔ አላቸው። قال እንዲህ አሉት ረሱል عليه السلام فانزل في قبرها በል ያው እንግዲያውስ ቀብሯ ውስጥ ውረድ አሉት። ግባና አስቀምጣት ማለት ነው። ሰዎች የሚሰጡትን አይደለም እሱ ነው ወስዶ የሚያስቀምጠው ቀብሯ ላይ ውረድ፣ ቀብሯ ላይ ግባ አሉት። ስለዚህ ገብተህ አስቀምጥ። እሷ አጅነቢ ነው የሚገርመው ማለት ነው። የእሷ አጅነቢ ነው። ሌሎች ሰዎች እያሉ እሱ እኔ ነኝ አለ። እስቲ አጅነቢ አይደለ አንተ አጅነቢ ስለሆንክ አላሉትም። ሌሎቹ ዝም ስላሉ እኔ ስላለ እሳቸው እያሉ ራሳቸው ረሱል عليه الصلاة والسلام لعله ይላሉ ያለ ነብዩ عليه الصلاة والسلام ያንን ቀን ምን አድርገዋል? ባለቤቶቻቸውን ቀርበው ነበር ማለት ነው ይላሉ። እሳቸው እንኳን ማለት ነው። ግልጽ ነው። فنزل في قبرها فقبرها ነብዩ عليه الصلاة والسلام እዛው ቆመው ወረደና ቀብሯ ላይ ተቀብሮ ቀበራት ማለት ነው። هذا صحيح أخرجه البخاري وإمام أحمد ኢማሙ አልቡኻሪ እና ኢማሙ አሕመድ የዘገቡት ነው። ሌላም አለ አነስ ብን ማሊክ ያወራው أن رقية لما ماتت قال رسول الله صلى الله عليه وسلم ሩቅያ በሞተች ቀን ነብዩ እንዲህ ብሏል፣ لا يدخل القبر رجل قارف أهله الليلة ይኸው ይሄ ደግሞ ሰሪህ ነው። لا يدخل እንዳይገባ አሉ፣ القبر ቀብር ውስጥ እንዳይገባ አሉ። رجل አንድ ሰው قارف أهله الليلة ያችን ሌሊት ባለቤቶቹ ጋር የቀረበ፣ قارف بمعنى قارب ማለት ነው። የቀረበ እንዳይገባ ቀብርን እንዳይገባ ተብሎ ቀብር ገብቶ እንዳያስቀምጥ ማለታቸው ያንን ሌሊት ይሄን ያደረገ። ስለዚህ ምንድነው معنى قارف أهله أي جامع زوجته ማለት ነው። ይሄ ማለት ነው። ስለዚህ አይቻልም ማለት ነው። ግልጽ ነው። አዎ ወለው አጅነቢ የሆነ ወንድ ያስገባት ሰው አስቡት፣ አጅነቢ ሩቅ የሆነ ሰው እንኳን ይቀደማል እንጂ እሱ አይገባትም። ስለዚህ ነው هذا شرط ያሉት። ስለዚህ يجب ልናቅ ይገባል። ይሄንን ሱና ልናቅ ይገባል። መጠየቅም ችግር የለውም። በቃ የሚያስገቡ ሰዎች ይሄን ሊጠየቁ ይገባል። ይሄን ይጠየቃል። ኧረ ተጠይቆ አያውቅም። ዛሬ ደግሞ ምን አመጣችሁ ወይም ሰምተን የማናውቀውን ጉዳይ አመጣችሁ ካሉ السنة المتبعة ከረሱል عليه الصلاة والسلام የመጣው ልንከተለው ያዘዘን ሱና ይሄን ያለ ሱና ነው። كما جاء في البخاري وأحمد ማለት ነው። ቡኻሪ ላይ ኢማሙ አህመድ ላይ መጣ ነው። የአሁኑ ኢማሙ አህመድ ሐኪምም ሰሂህ በሆነ ሰነዳቸው ላይ ያስቀመጡ ነው። ሁለተኛው አንዳችሁ እንዳይገባ ብሎ ማለት ነው። እሺ ይሄ ከሆነ እንግዲያው አስገቢው ይሄ ከሆነ ማስገባት ያለባቸው እነማን መሆናቸውን ካወቅን صفة الوضع الميت في القبر ቀብር ላይ እንዴት ነው ሟቹን የምናስቀምጠው? እሱ ለህዱን አዘጋጅተናል። ቀብሩ ላይ የምናስቀምጥበት ሁኔታ አንደኛው إدخال الميت من جهة رجل القبر ወይም من جهة مؤخر القبر ከቀብሩ ወደ ኋላ ማስገባት ነው ያለብን። ማስገቢያው በር በእግሩ በኩል ነው፣ እግሩ በሚሆንበት በኩል ማለት ነው። አስገብተን ስናስተኛው የሟቹ እግር የሚሆንበት በኩል አለ አይደል? ጥያቄ ነው እ ምን አልከኝ እንዴ ሻኪር? ከሁለቱም ጾታ ሴት አይገባም።
ሁለቱም ሟቾቹ
ሟቹ አዎ፣ ለወንድም ለሴትም ነው። ለወንድም ለሴትም ነው። መስፈርት የሆነው ለዛ ነው። ለወንድም ለሴትም ነው። አዎ አይኔ እኮ ሴትም ይገባል ወይ?
ተገኘ ይበቃል። አሁን አንዱ ሰሃባ ብቻ ሌሊት አልተገናኘም፣ ከዛ ግባ ተባለ።
ምን ሄዶ ቀብር ላይ የሚያስቀምጣት ነው።
አንድ ሰው ብቻ ነው።
አዎ ቀብሩ ላይ የሚያስቀምጣትን ነው ውረድና አስቀምጣት ያሉት። ስለዚህ ቀባሪዎቹ እስከ 4 እስከ 3 መሆን ይችላሉ። እስከ 4 እስከ 3 መሆን ይችላል። ባይችልስ እሱ ብቻ ሌላ ሁሉ ማታውን ሀጃውን ፈጽሞ ከሆነ እሱ ብቻ ከሆነስ ነው። ይሄ ካጋጠመ እንግዲህ ضرورة ደረጃ የተደረሰ ነገር الضرورة تبيح المحظورات ነው። ይሄ ላይሆን ይችላል። በጣም ሩቅ ነው። ከዛ ሁሉ ሰው ውስጥ ይሄንን ቀብር ውስጥ ገብቶ ማስቀመጥ የሚችሉ ሰዎች ይጠፋሉ ማለት እንደዚህ ከደረሰ ግን لا حكم للناظر አንዳንዴ ለሚከሰት ነገር ሁክም የለውም። አንዳንዴ ላይሆን እንደው የሚችል ማለት ነው። ከሆነ ግን ضرورة ውስጥ ይገባል። አንዳንዴ ለሚከሰት ነገር ሁክም የለውም። አይደለ? እዚህ ነው አይደል? አላህ Subhanahu Wa Ta'ala እጃችሁን ታጠቡ ብሏል። ሸርጥ ነው ለውዱ። አንድ ሰው እጅ ባይኖረውስ ምን እናደርጋለን? የለም አይደል? ያለውን የእጁን የቀረችውን ያክል ይታጠባል ነው የምንለው። ስለዚህ ያለው ነገር ነው። لا يكلف الله نفسا الا وسعها ያቅሟን ያህል ነው ነፍስ የሚጠይቃት። እሺ ሌላኛው አንደኛው ጉዳይ ነው። በቀኝ በኩል ነው በእግሩ በኩል ነው የምናስገባው። ረሱል عليه الصلاة والسلام ምንድነው ማን ነው لحديث أبي إسحاق قال أوصى الحارث أن يصلي عليه عبد الله بن زيد فصلى عليه ثم أدخله القبر من قبل رجلي القبر وقال هذا من السنة አለ። በቀኝ በኩል አስገባውና ይሄ የነብዩ ሱና ነው አለ። ስለዚህ ከዚህ አተር ነው የምንይዘው። ይሄ ከሱና ነው። ቀብርን ስናስገባ ቤት በኩል ነው ማስገባት ያለብን። ወደ ቀኝ ነው የምናስተኛው። ፊቱ ወደ ቂብላ ነው የሚዞረው። ስለዚህ እግሩ በሚሆንበት በኩል በዚህኛው በኩል ይዘን ነው የምንመጣው ማለት ነው። ግልጽ ነው። እግሩ በሚሆንበት በኩል ነው። በዛ በኩል ማስገባት ሱና ስለሆነ ነው። ምክንያቱም ዝም ብሎ ማስገባቱ ዝም ቢባል ኖሮ ዝም ብሎ ያስገባል። አስገባውና ምን አለ? هذا من السنة ያለ ይሄ ሱና ነው አለ። ስለዚህ ሱና ከሆነ ተገብሯል፣ ሙተበዕ ነው ማለት ነው። ሁለተኛው يجعل الميت في قبره على جنبه الأيمن ይደረጋል። ሟቹ ቀብሩ ላይ በቀኙ በኩል ነው የሚቀመጠው። ووجهه إلى القبلة ፊቱ ወደ ቂብላ ይዞራል። ራሱ ወደ በቀኝ በቂብላ በቀኝ በኩል ይሆናል። እግሩ በቂብላ በግራ በኩል ይሆናል። ግልጽ ነው አይደል? አንድ ሰው ወደ ቂብላ ቢዞር ሟቹ በቂብላ የሚተኛው ፊቱን ወደ ቂብላ አዙሮ ነው ከተባለ ግልጽ ነው አይደል? ራሱ ወደ ቂብላ አዙሮ ነው ፊቱን ስንል ምናልባት ራሱን ወደ የቂብላ ግራ ማድረግም ይቻላል አይደል? ወደ ቂብላ ዞረ ማለት ያኔ ግን በግራው ነው የሚተኛው።
ባለፈው ከብት ሲታረድ የሚተኛበት አተኛኘት ማለት ነው። እሱን የምናስተኛው ከብትን በምንድን ነው? ከብትን የምናስተኛው በየትኛው በኩል ነው? በግራ ጎኑ ነው የምናስተኛው አላለም? ምክንያቱም አራጁ የተመከነ አዛቢህ አራጁ እንዲመቸው ማለት ነው። በግራ እጁ አንገቱን የላይኛውን ክፍል መያዝና በቀኝ እጁ ቢላዋውን መያዝ እንዲችል ከዛ እግሩን መርገጥ እንዲችል የሚያስተኛው በዛ በኩል ነው ብለናል። አሁን ደግሞ በዚህ በተቃራኒ ነው። ስለዚህ ሟች በዚህ በኩል ነው የሚተኛው። ፊቱ ወደ ቂብላ ነው የሚዞረው። የቂብላ ራሱ የቂብላ ቀኝ በኩል ነው አይደል? የፀሐይ መውጫ ማለት ነው። ለኛ ነው ሁሌ ፀሐይ መውጫ የቂብላ ቦታ የሚሆነው ለኛ ብቻ ነው፣ ለኛ አካባቢ ሰዎች ነው እንጂ ባለፈው የተናገርኩት ነገር ምናልባት ግር ያላችሁ ሁሌ አይደለም። ልክ እንደኛ ያለት ላሉ ሀገራት ቂብላችን የት ነው? በይነል መሽሪቂ ወልመግሪብ ነው፣ በምስራቅና በምዕራብ መካከል ነው ረሱል ዐለይሂ ሰላቱ ወሰላም እንደተናገሩ። ስለዚህ ወደ ቂብላ አዞር ነው ማለት ፊቱን በምስራቅና በምዕራብ መካከል አድርገን ራሱን ወደ ቀኝ፣ አሁን ለኛ ወደ ፀሐይ መውጫ እግሩን ወደ ፀሐይ መግቢያ እናደርገዋለን። ይሄ ግልጽ ነው አይደል? ምንም የሚያሻማ ነገር የለውም። እሺ وعلى هذا جرى عمل أهل الإسلام፣ ይሄ ላይ የኢስላም ሰዎች ሁሉ ስራ ያለው እስከዛሬ ይሄ ነው። من عهد رسول الله صلى الله عليه وسلم إلى يومنا هذا ከነቢዩ ዘመን ጀምሮ እስካለንበት ዛሬ ድረስ ይላሉ ኢማሙ ነወዊም ኢማሙ አልባኒም ሼኽ ኢብኑ ሐዝምም في المحلى ላይ ማለት ይሄ ነው። ሶስተኛው አቀማመጥ ላይ የምንጠብቀው ሱና ምንድነው? يقول الذي يضعه في لحده አስቀማጩ ቀብሩ ላይ ልክ ሲያስቀምጠው ይላል بسم الله وعلى سنة رسول الله ይላል። ሲያስቀምጠው ቀብሩ ላይ አስቀማጩ ወስዶ بسم الله وعلى سنة رسول الله وفي لفظ وعلى ملة رسول الله ግልጽ ነው አይደል? بسم الله وبالله የሚልም አለ። ትንሽ የሰነድ ችግር ቢኖርበትም ይላሉ ሸኹል አልባኒ። ለማንኛውም ግን በጣም የተለመደውና የታወቀው የተወረሰው بسم الله وعلى سنة رسول الله ብሎ ያስቀምጣል። ወይም بسم الله وعلى ملة رسول الله بسم الله ብሎ وعلى ملة رسول الله ብሎ ያስቀምጣል። በዚህ መልኩ አስቀምጡ ብለውናል የአላህ መልእክተኛ عليه الصلاة والسلام ይላሉ። بسم الله وعلى سنة رسول الله። ለዚህ አሰር አለው ብዙ ኢማሙ አልባኒ፣ ኢማሙ አቡ ዳውድ፣ ኢማሙ ትርሚዚ፣ ኢብኑ ማጃህ ሰሂህ በሆነ ሰነዳቸው ያስቀመጧቸው መረጃዎች አሉ። بسم الله وعلى ملة رسول الله የሚለው ማለት ነው። አራተኛው ጥያቄ ነው የሚጠየቀው ኺላፍ ስላለበት ነው። هل يستر قبر المرأة بثوب عن أعيان الناظرين حتى تدفن የሴት ልጅ ቀብር ከመቀበሯ በፊት በጨርቅ ይሸፈናል፣ በጨርቅ ይሸፈናል ወይ ነው ጥያቄ ነው። እስከምትቀበር ድረስ ለምን ሰዎች እንዳያዋት ግልጽ ነው። ለወንድ ግን አናቅም። ይሄ ለወንድ እንዲጨርቅ ማድረግ ለወንድ እንዲጨርቅ ማውለብለብ አላቅም፣ እኔ ማስረጃውን አላቅም። ለሴት ልጅ ግን ከሆነ ይሄ አጅነቢ ከማየት ቅርጿን ሰውነቷን ምናልባት ከማየት አንፃር ምክንያቱም ካስገቧት በኋላ ሰውነቷን ይፈቱላታል ወይም ያስተኟታል፣ አፈር ያስነኳታል እና ይሄን ነገር እንዳያዋት መሸፈን አለ ወይ መሸፈን አለ ወይ ከተባለ ዑለሞች የተለያየ ነገር ብሏል። በዚህ ጉዳይ ላይ ሐዲስ አለ ግን ደዒፍ ነው ይላሉ። ይሄን የሚጠቁም ሐዲስ አለ ግን ደካማ ነው። ኢብኑ ቁዳማ ሙግኒ ላይ والمرأة مرعاه ይላሉ يخمر قبرها بثوب የሚለው ይከለላል ቀብሯ ይላሉ ኢብኑ ቁዳማ አልመቅደሲ ሳሂቡል ሙግኒ ማለት ነው። ይሄ ጥያቄ ግን لا نعلم في استحباب هذا بين أهل العلم خلافا ይላሉ። ይሄ የተወደደ ነው፣ ዋጅብ አይደለም፣ የተወደደ ነው ለሚለው በዑለሞች መካከል ኺላፍ አላቅም ይላሉ። በዚህ ጉዳይ ላይ አፈርም ወርዷል ከአነስም ከእብን ዑመርም ይላሉ። والله أعلم። ለማንኛውም የሴት ልጅ ሰውነቷ አውረት ስለሆነ መሸፈኑ መከለሉ በላጭ ነው። አምስተኛው يستحب أن يحث من التراب ثلاث حثوات بيده بعد الفراغ من اللحد ይላል። እሺ ከጨረሰ በኋላ ከለህዱ ማለት ነው። ይሄ ደግሞ ምንድነው? ሰዎች ይወደድላቸዋል። ሶስት እፍኝ፣ ሶስት አፈሳ፣ ሶስት አፍሰው አፈር ማለት ነው። ለህዱን ከሸፈነው በኋላ በጭቃ ወይም በጡብ አሁን በብሎኬት እንደሚደረገው ማለት ሙሉን ከደፈነው በኋላ ቀባሪዎች ለቀብር የሄዱ ሰዎች አፈርን ይዘው ሳይደቃ አፈር ሳይሞላበት በፊት ቀብሩ ሶስት ብድግ አድርገው ሶስት ጊዜ መዘግነው አፈር መበተናቸው ሙስተሐብ ነው፣ ተወዳጅ ነው። ومن السنة ከሱና ነው ይላሉ። ይሄ ከረሱል عليه الصلاة አቡ ሁረይራ رضي الله عنه እንዳለው أن رسول الله صلى الله عليه وسلم صلى على جنازة ثم أتى الميت فحثى عليه من قبل رأسه ثلاثا በቀኙ በአናቱ በኩል ሶስት ጊዜ አፈር በትነዋል። በአናቱ ጭንቅላቱ በሚገኝበት በኩል ሶስት ጊዜ አፈር አነሱና ቀብር ውስጥ በትነዋል። ከምን በፊት? ለህድ ላይ ካስቀመጡት በኋላ ይላሉ። ምን አፈር ሳይደፋበት በፊት። ሌላኛው ከዚህ ጋር የሚወደደው ስድስተኛው رفع القبر عن الأرض ቀብሩን ከፍ ማድረግ ከመሬት قليلا ትንሽ ከመሬት ቀብሩን ትንሽ ከፍ ማድረግ ማለት ነው። نحو شبر ልክ ስንዝር የምታክል ለምን ليتميز ምን እንዲደረግ እንዲለይ ቀብር መሆኑን ማለት ነው። فيصان እንዲጠበቅም ዝም ብሎ ቀብርን አይደለም ብሎ ሰው እንዳይረግጠው እንዳይረማመድበት ከመሬት እኩል መሆን የለበትም። እንደውም ምን ይደረጋል? ጉብ ይደረጋል። ጉብ የሚደረገው ግን አፈሩ ተሰብስቦ ተስተካክሎ ጫን ጫን ተደርጎ እንዳይፈርስ እንዳይንሸራተት ተደርጎ ልክ የስንዝር የምታክል ከመሬት ከፍ ሳይል ከዛ በላይ ከፍ ሳይል ይዘጋጃል፣ ይስተካከላል። ይሄ ረሱል عليه الصلاة والسلام ያደረጉት ነው ያዘዙበትም ነው ይላሉ። ورفع القبر من الأرض نحو من الشبر ይሄ ልክ ነው። ምን አሉ? ከዛ ጃቢር ብን ዓብድላህ ምን አለ? أن النبي صلى الله عليه وسلم ألحد له لحد ለነብዩ ለህድ ተደረገላቸው። ونصب عليه اللبن نصبا እንደ ቅድም እንዳልነው ጭቃም ተደረገ፣ ተሸፈነ፣ ተዘጋ ለህዱ። ورفع قبره من الأرض نحو من شبر ይላል። የነቢዩን ቀብርም ከፍ ተደርጓል ሽብር የሚያክል ስንዝር የሚያክልም አካባቢ። نحو ማለት እንደው እርግጠኛ ስንዝር እንዲለክተን ማየት አይጠበቅብንም። እንደው ስንዝር የሚያክል አካባቢ نحو የሚለው እዛ አካባቢ ነው። ምክንያቱም ሸኹል አልባኒ እንደሚሉት እኛም እንደምናውቀው በትክክል የወጣው አፈር ሙሉ በሙሉ ከመሬቱ ጋር አይስተካከልም ስንደፍነው አይደል? ለምን? አንደኛ የመጀመሪያው አፈር የተጠቀጠቀ ነው። መጀመሪያ አስሉ አፈር ላይ የ compacted ስለሆነ መሬቱ መጀመሪያ የያዘውን ያክል መልሳችሁ ብትሰጡት አይዝም፣ ተመልሶ ሙሉን አይዘው። አንድ ሁለተኛ የሰውየው ጅስም የያዘው ቦታ አለ። ለህድ ተሰርቶ ወጥቷል። የሰውየው አካል ይዟል። የሰውየው ሰውነት የያዘውን አካል የሚያክል ቢያንስ ይተርፋል። ስለዚህ መሬት ሙሉ በሙሉ እኩል አይደረግም ከቀብሩ ጋር ማለት ነው። ስለዚህ ከሌሎች ቀብሮችም እንዲለይ ወይም ደግሞ ቀብር መሆኑም እንዲታወቅ ስንዝር የሚያክል አፈሩ ጉብ ይደረጋል ነው፣ ይስተካከላል። ግልጽ ነው አይደል? ከዚህ ጋር ምን አለ ማለት ነው? ቅድም እንዳልኩ ጉብታ መስራት አለ። ጉብታ ከአፈሩ ከራሱ ከሌላ ቦታ አፈር ማምጣት ግን አይቻልም። ሌላኛው تعليم القبر بحجر أو نحوه ቀብሩ ላይ ምልክት ማድረግ በድንጋይ ወይም በሌላ ነገር ይላሉ። በድንጋይ ወይም በሌላ ነገር ለምንድን ነው ምልክት የሚደረገው ከተባለ ليدفن إليه من يموت من أهله እንዲቀበር ወደሱ ከቤተሰቦቹ የሚቀበር ሰው ከቤተሰቦቹ የሚሞት ሰው እዛ አካባቢ እንዲቀበር ተብሎ ቤተሰቦቹ አጠገቡ እንዲቀበሩ ተብሎ ቀብር ላይ ምልክት ማድረግ ይቻላል። ቀባሮቹ የኛ ቀብር ነው ወይም ደግሞ የዛ የከሌ ቀብር ነው ብለው ምልክት አድርገው ለዚህ ንያ ብቻ ልብ በሉ። ለዛ ነው ንያው የተናገሩት። ምልክት ማድረግ ይቻላል ይላሉ። لحديث المطالب بن خنطب ይላሉ። قال እንዲህ ይላል لما مات عثمان بن مظعون ዑስማን ኢብኑ መዝዑን የሚባለው ሰሐባ በሞተ ጊዜ ረሱል عليه السلام أخرج بجنازته فدفن أخرج بجنازته فدفن ጀናዛ ወጣ ተቀበረም ይላሉ። أمر النبي صلى الله عليه وسلم رجلا ነቢዩ عليه الصلاة والسلام አንድን ሰው አዘዙ። أن يأتيه እንዲያመጣላቸው ከቀበሩት በኋላ አንድ ሰው አዘዙ። ሂድ አምጣልኝ አሉ። بحجر ድንጋይ አምጣልኝ አሉ። ነቢዩ عليه الصلاة والسلام ድንጋይ አምጣልኝ አሉና فلم يستطع حمله ሰውየው እንደውም ያመጣውን ድንጋይ መሸከም አቅቶት ነበር። የጽናር ምን ያክል ድንጋይ ጠጠር ነው ያመጣው ምናምን ሰውየው ማምጣት እንኳን አቅቶት ነበር። ትንሽ ከብዶታል ማለት ነው ያመጣው ሰው ገብቷችኋል። ይሄን የተናገሩበት ምክንያት የድንጋዩን ልክ ለመናገር እንደ ምልክት አንድ ድንጋይ ማስቀመጥ ይቻላል ማለት ነው። አናቱም ላይ ሊሆን ይችላል፣ ጎንም ላይ ሊሆን ይችላል፣ ማስቀመጥ ይቻላል። ስለዚህ ይሄን አመጣላቸው። فقام إليه رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام ወደሱ ቆሙና ثم حملها ከዛም ተሸክመው አመጧትና فوضعها عند رأسه ቀብሩ አናቱ የሰውየው አናቱ ያለበት ጭንቅላቱ ወዳለበት አካባቢ ድንጋዩን ቁጭ አደረጓት። ግልጽ ነው አይደል? ከዛ ምን አሉ ረሱል عليه الصلاة والسلام وقال እንዲህም አሉ ከዛ أتعلم بها ወይም أن تعلم بها ማለት ነው قبر أخي በዚህ የተነሳ እንድትታወቅ ነው የወንድሜ ቀብር አሉ። ويدفن إليه من مات من أهل من مات من أهلي አሉ። ይሄ የሆነበት ምክንያት ከዛ ከቤተሰብ የሞተ ሰው እንዲቀበርበት ነው፣ ምልክት ነው።
ከቤተሰብ የሞተ ሰው እንዲቀበርበት ምልክት ነው። ስለዚህ በዚህ ንያ ይቻላል። هذا حديث حسن أخرجه أبو داود والبيهقي ይላሉ። ይሄንን ሸኹል አልባኒ ትክክለኛ ነው ማስረጃ ይሆናል ብለው አህካሙል ጀናኢዝ ላይ አስቀምጠውታል።
አንድ ጉድጓድ ላይ ብዙ ላድ መስራት ይቻላል።
ለምን የተለያዩ ሰዎችን ለመቅበር አንድ ጉድጓድ ላይ የተለያዩ ሰዎችን መቅበር ይቻላል ወይ?
አንድ ጉድጓድ ላይ
ሁለት ሶስት ለህዶችን ሰርቶ ይቻላል። ምን ከሆነ إن أمكن ከተቻለ ማለት ነው። ከተቻለ ማለትም ሌላ አማራጭ ከጠፋ ወይም አስቸጋሪ ነገር ከተፈጠረ ማለት ነው። ሴትና ወንድ አላውቀውም፣ ካፊርና ሙስሊም ግን አይቻልም። የሴትና ወንዱን ጥያቄውን ከዚህ በፊት ሰምቼዋለሁ፣ ግን ትክክለኛ መልሱን አላውቅም። ይቻላል አይቻልም የሚለው ማለት ነው። አህሎች ቤተሰቦች በዚህ መልኩ አጅነቢ ያልሆኑ ከሆነ ይቻላል። አጅነቢ ያልሆኑ ከሆነ ይቻላል። አሁን ወንድና ሴትም ቢሆን ማለት ነው።
ደግሞ የሚያቆሙበትን ቀን ቆጥረው
አዎ ይሄ አሁን ቅድም አሁን የምንናገረው ነገር በነገራችን ላይ አሁን እዚህ ላይ የሚጠቀሰው ነገር አቀባበሩ ሱናው ይሄ ነው ሱና ይሄ ነው ስንል እያንዳንዱ ሰዎች ዛሬ የፈጣጠሯቸውን ነገሮች እያነሳን ይሄ ትክክል አይደለም፣ ይሄ ትክክል አይደለም ማለት የለብንም። ለምን ሰዎቹ ላመጡት ነገር ማስረጃ ማምጣት አለባቸው። አለበለዚያ من عمل عملا ليس عليه أمرنا فهو رد، من أحدث في أمرنا هذا ما ليس منه فهو رد። ምክንያቱም ሰዎች ብዙ ነገር አላቸው። አሁን ካልነው ነገር ብዙ ጀሶ ይሰራሉ፣ ብሎኬት ያጥራሉ፣ ውሃ ልክ ያስራሉ፣ አይደል እንዴ? መሀል ላይ ድንጋይ ይተክላሉ፣ ስም ይጽፋሉ፣ ፎቶ ይለጥፋሉ። የሚሰሩት ብዙ ነገር አለ። አንበሳ ይስላሉ፣ ሌላም ይቀርጻሉ። هذا كله خرافات ነው። ለዛ ነው የማንጠቅሰው። الحق واحد لا يتعدد፣ ሐቅ አንድ ነው፣ ብዙ ቁጥር የለውም። والباطل كثير፣ ባጢል ደግሞ አሁን ብዙ ነው፣ لا ينحصر ተቆጥሮ አይዘለቅም። ይሄም ችግር ነው፣ ይሄም ትክክል አይደለም፣ ይሄም ትክክል አይደለም አንልም። አይደል እንዴ? فماذا بعد الحق إلا الضلال፣ ከሐቅ ውጭ ያለው ሁሉ ምንድነው? ጥመት እንጂ ማለት ነው። እሺ ሌላኛው ያው ሁለትና ሶስት ሰዎችን እዚህ ላይ አምጥተውታል። እንዲሁ يجوز دفن اثنين أو أكثر في القبر للضرورة፣ ከአንድ በላይ ሁለትም ሶስትም መቅበር ይቻላል ነው። ሌላኛው وتدفن المرأة مع الرجال للضرورة፣ ትቀበራለች ሴት ልጅ ከወንዶች ጋር ضرورة ካለ ይላሉ። ይህንን ኢማሙ ሻፊዒ ኡምም ላይ አለ። ተዕዚያ እሺ፣ በዚህ መልኩ ቀብረን ምናልባት አንድ የቀረኝ ነገር ከቀበርን በኋላ ልናረግ የሚገባው ነገር ከቀበርን በኋላ አፈር ከተደፈነ በኋላ ሱናው ረሱል ዓለይሂ ሰላቱ ወሰላም ሲያደርጉ የነበሩት ትንሽ እዛ መቆየት ነው። ምን ነው የምናደርገው ከተባለ ለሰውየው ለሟቹ ዱዓ እናደርግለታለን። አሁን እየተጠየቀ ስለሆነ አላህን ለምኑለት ብሏል። ትንሽ አኸራንም እናስታውሳለን። ቀበርን ተጣድፈን መሄድ አይደለም፣ ቀበርን ጥለን መሄድ አይደለም ያለብን። የሆነ ነገር እንደጣልን ጥለነው ዞር ብለን ማየት የማንፈልገው ነገር አይነት ማለት ነው። ቀበር ነው አስገባ ነው እዛ አካባቢ መቀመጥም ሱና ነው ይላሉ። የተወሰነ ሰዓት ቁጥጥ ብሎ ዱዓ ማድረግ ወይም ቆሞም እንኳን ቢሆን ለሱ ዱዓ ማድረግ ረሱል ዓለይሂ ሰላቱ ወሰላም ያደርጓል። አንድ ሌላኛው ዳዕዋ ማድረግ ሰሃቦቻቸውን كما في الحديث በራ ኢብኑ ዓዚብ ላይ እንደተጠቀሰው እሳቸው ወደ ቂብላ ዞረው ቁጢጥ አሉ። እጃቸው ላይ የሆነች ነገር ነበረች፣ አፈሩን እየነካኩት ነበረ። ከዛም በኋላ እኛም ልክ እንደሳቸው ወደ ቂብላ ዞርን። ከዛም ምን አደረጉ? ወንድሞቼ ሆይ ለዚህ ቀን ተዘጋጁ የመሳሰሉትን ዱዓ። አንድ ሰው ሲሞት የሚሆነው ረጅም ሐዲስ አወሩ። ረጅም ሐዲስ ነው። ሐዲስ በራ ኢብኑ ዓዚብ ይባላል። የመለከል መውትን የሩህ አወሳሰድ አንስቶ እስከ መጨረሻው ቀብር ላይ እስካለው ጥያቄ ድረስ ረጅም ሐዲስ የሙስሊም የካፊር ቀብር እንዴት ሩህ እንዴት እንደምትወጣ እንዴት ቀብር ላይ እንዳለ ያወሩት ሐዲሱን እዛ ቦታ ነው። ስለዚህ ዳዕዋ ማድረግ ወይም እዛ ቦታ ላይ ለሰዎቹ ተግሳጽ ምክር መስጠት ይኖርብናል። ለሟች ዱዓ ማድረግ ይኖርብናል። ጥለነው መሄድ የለብንም በአንዴ ማለት ነው። እና ይሄ ነው ሱና። ከዛ ውጭ ግን ተልቂን ሰዎች እንደሚያደርጉት የለም። ላኢላሃ ኢለላህ በል፣ ላኢላሃ ኢለላህ በል ወይም ዝም ብሎ ላኢላሃ ኢለላህ ላኢላሃ ኢለላህ የለም። ይሄ እሱ ላኢላሃ ኢለላህ በል ብንለውም ወይም ደግሞ መልሱን መለከል ሞት ሲጠይቅህ እንዲበል ብንለውም አይሰማንም። እሱ ሌላ ዓለም ነው ያለው፣ እኛ ሌላ ዓለም። ስለዚህ የሚሰማንን አላህን ነው የምንጠራለት። اللهم ثبته بالقول الثابت፣ አላህ ሆይ አጽናው በጽናቷ ቃል፣ اللهم اغفر له ማረው፣ ይቅር በለው፣ ምህረት አድርግለት ብለን ሰሚውን አላህን ነው የምንጠራው እንጂ የማይሰማውን ሟች ጠርተን ብንነግረው ሹክም ብንለው ዝቅ ብለንም ብናወራ አይሰማንም። አይደለም ቀብረን ደፍነነው ቀርቶ ከሞተ በኋላ አጠገቡ በጆሮውም ብንነግረው አይሰማንም። አይደለም በምን በ speaker ም ብናወራ አይሰማንም። እሱ ሌላ ዓለም፣ እኛ ሌላ ዓለም ነው። ስለዚህ በሚቀጥለው ኪታባችሁን ይዛችሁ አብሬ ታዕዚያን የሞተን ሰው ማጽናናትና ከዚህ ጋር ተያያዥ የሆኑ ቢድዓዎችና ትክክለኛው ሱና እናያለን። ኪታብ ይዛችሁ ለነገ ኢንሻአላህ። አሰላሙ አለይኩም ወራህመቱላህ።
ጥያቄ ነበረ።
ጥያቄ መች ይጠፋል? እኛ መመለስ አንችልም። አሚን።